ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ። አላሁ ሱብሓነሁ ወተዓላ እንዲህ ብሏል፣ እኛ ይህንን ቁርአን ወደ አንተ በማውረዳችን በጣም መልካም ዜናዎችን በአንተ ላይ እንተርክልሃለን። እነሆ ከእርሱ በፊት ካለፉት ሕዝቦች ታሪክ በእርግጥ ከዘንጊዎቹ ነበርክ። ሱረቱል ዩሱፍ ቁጥር 3። በዚህኛው መግቢያ መሰረት የነቢዩላህ ዩሱፍን ዓለይሂ ሰላም ታሪክ እንወጥናለን። ይህች አንቀጽ የወረደችበት ሰበብ ምንድን ነው? ሶሃባዎች ወደ መልእክተኛው ቀረቡና የአላህ መልእክተኛ ሆይ እስኪ ታሪክ ይተርኩልን በማለት ጠየቋቸው። የሶሃባዎችን የተፈጥሮ ገራገርነት ተመልከቱ። ከነቢዩ ሰለላሁ ዐለይሂ ወሰለም ትምህርት አንዳች ለውጥ የሚሹ ይመስላሉ። ሁሌም ትዕዛዛትና እቀባ ብቻ እንዳይሆን። በዚህ ጊዜ ይህቺ አንቀጽ ወረደች። አላህ ምን ያህል ዱዓቸውን ይቀበል እንደነበር ተመልከቱ። ነቢዩን ሰለላሁ ዐለይሂ ወሰለም በጠየቁበት ቅጽበት አላህ አሟላላቸው። በአንድ ጊዜ የወረደች የመጀመሪያዋ ምዕራፍ ነች ሱረቱል ዩሱፍ። እንዲሁም በአንድ ምዕራፍ አንድን ታሪክ ሙሉ በሙሉ በመተረክ የመጀመሪያዋ ምዕራፍ ነች። በእርግጥም ይህ አስገራሚ ነገር ነው። ሌሎች ምዕራፎችን ስንመለከት የተለያዩ ታሪኮች ተቀንጭበውባቸው ነው የምንመለከትባቸው። ለምሳሌ ከነቢዩላህ ኢብራሂም ታሪክ ጥቂት፣ ከነቢዩላህ ሁድ ታሪክ ጥቂት ወዘተ። ከዚህች ምዕራፍ ውስጥ ግን የዩሱፍ ዓለይሂ ሰላም ታሪክ ተጀምሮ እስኪጠናቀቅ ከውስጧ ተተርኳል። አላሁ ሱብሓነሁ ወተዓላ እንዲህ የሚል ይመስላል። እነሆ የነቢያትን ታሪክ በተለያየ መልክ አቀርባለሁ። ከፊሉን አብራርቼ፣ ከፊሉን ደጋግሜ፣ ከፊሉን ሙሉ በሙሉ እያደረኩ ተርካለሁ። ሁሉም የየራሱ የሆነ ምስጢር፣ የየራሱ የሆነ ጥበብ፣ የየራሱ የሆነ ተአምር አለበት። ለምን ጣፋጭ ታሪክ ተሰኘች? የዩሱፍ ዓለይሂ ሰላም ታሪክ እጅግ ውብ የተሰኘበት ሰበብ ምንድን ነው? የኢብራሂም፣ የኢስማኤል፣ የሙሳና የሌሎች ነቢያት ታሪኮች በቁርአን ውስጥ የተተረኩ ቢሆንም አላሁ ሱብሓነሁ ወተዓላ ይህንን ታሪክ ኢሕሳን በጣም ጣፋጭ ሲል ለምን ገለጸው? አንድ ሙስሊም በዚህችም ሆነ በመጪው ዓለም የሚያስፈልጉትን ትምህርቶች፣ ጥበቦችንና ተግሳጾችን አሟልታ የያዘች ታሪክ በመሆኗ በእርግጥም ውብና ጣፋጭ ታሪክ ነች። ልክ እንደ እርሷ እነዚህን አጀንዳዎች በሙሉ በአንድ ላይ አጠቃሎ የያዘ ምዕራፍ በቁርአን ውስጥ አይገኝም። የዩሱፍ ዓለይሂ ሰላም ታሪክ ውስጥ የተሳተፉ ተዋንያኖች እርስ በእርስ የተወዛገቡበት ነገር ሲስተዋል ደግሞ ፍጻሜያቸው አስደሳች ነው። ክፉ ሰሪዎች የዩሱፍ ዓለይሂ ሰላም ወንድሞች፣ ሴረኞች ዩሱፍን ዓለይሂ ሰላም ለክፉ የፈለገችው እንስት፣ እነዚህ ሁሉ አስደሳች ፍጻሜን አግኝተዋል። የዩሱፍም ዓለይሂ ሰላም ፍጻሜም አስደሳች ነበር። የግብጾች ትልቅ ባለስልጣን ለመሆን በቃ፣ ዓለምን መራ። አባቱና ወንድሞቹ ሰገዱለት። ያዕቆብም ዓለይሂ ሰላም አስደሳች ፍጻሜ ተገጥመዋል። የጠፉባቸው ልጆቻቸውን አገኙ። የአይን ብርሃናቸው ተመለሰ። ልጃቸውንም ታላቅ ሰው ሆኖ አገኙት። ያ የተከበረው ቤተሰብ ተሰባሰበ፣ በስርዓቱ ተጠገነ። ዙለይኻም በተውባ ወደ አላህ ተመለሰች፣ እንዲህም አለች። ቁርአን ምዕራፍ 12 ቁጥር 51። ንጉሡም ዩሱፍን ከነፍሱ ባባበላችሁት ጊዜ ነገራችሁ ምንድን ነው አላቸው። ለአላህ ጥራት ይገባው፣ በእርሱ ላይ ምንም መጥፎን ነገር አላወቅንም አሉት። የአዚዝ ሚስት አሁን እውነቱ ተገለጸ፣ እኔ ከነፍሱ አባበልኩት፣ እርሱም ከእውነተኞቹ ነው አለች። የከተማዋም እንስቶች ፍጻሜ እንዲህ ሆነ። ቁርአን ምዕራፍ 12 ቁጥር 51። ንጉሡም ዩሱፍን ከነፍሱ ባባበላችሁት ጊዜ ነገራችሁ ምንድን ነው አላቸው። ለአላህ ጥራት ይገባው፣ በእርሱ ላይ ምንም መጥፎን ነገር አላወቅንም አሉት። የአዚዝ ሚስት አሁን እውነቱ ተገለጸ፣ እኔ ከነፍሱ አባበልኩት፣ እርሱም ከእውነተኞቹ ነው አለች። የዩሱፍ ዓለይሂ ሰላም ወንድሞችስ ፍጻሜ? ዩሱፍ ከእስር ያስወጣው የንጉሡ አገልጋይ ፍጻሜስ? የእርሱም ዜና አስደሳች ነበር። በዩሱፍ ዓለይሂ ሰላም ነቢይነት አመነ። እናም በታሪክ ውስጥ የተሳተፉት ስብዕናዎች ሁሉ ፍጻሜያቸው ያማረ ነበር። ይህ ሁኔታም የዩሱፍን ዓለይሂ ሰላም ታሪክ ውብና ጣፋጭ ያደርገዋል። እኛ ይህንን ቁርአን ወደ አንተ በማውረዳችን በጣም መልካም ዜናዎችን በአንተ ላይ እንተርክልሃለን። እነሆ ከእርሱ በፊት ካለፉት ሕዝቦች ታሪክ በእርግጥ ከዘንጊዎቹ ነበርክ። ሱረቱል ዩሱፍ ቁጥር 3። መቼት ይህ ታሪክ የት ቦታ እንደተፈጸመ ታውቃለህን? ታሪኩ የተፈጸመው የነቢዩላህ ያዕቆብና ዓለይሂ ሰላም የዩሱፍ ዓለይሂ ሰላም ሀገር በሆነችው ፍልስጤምና በግብፅ ውስጥ ነው። ፍልስጤም የት? ደቡብ ፍልስጤም መሆኗን የሚገልጽ የቁርአን መልእክት እናገኛለን። ለምን ደቡብ ፍልስጤም ሊመረጥ ቻለ የሚል ጥያቄ ሊነሳ ይችላል። በደዊን ስለሆኑ ነው። በደዊን ከታሪኩ ጋር ምን አገናኘው ከተባለም ተከታዩን የቁርአን አንቀጽ ማንበብ ሊያግዘን ይችላል። ቁርአን ምዕራፍ 12 ቁጥር 100 ወላጆቹንም በዙፋኑ ላይ አወጣቸው፣ ለእርሱም ሰጋጆች ሆነው ወረዱለት። አባቴ ሆይ ይህ ፊት ለፊት ያየኋት የሕልሜ ፍቺ ነው። ጌታዬ በእርግጥ እውነት አደረጋት። ከወህኒ ቤትም ባወጣኸኝና ሰይጣንም በእኔና በወንድሞቼ መካከል ካበላሸ በኋላ እናንተን ከገጠር ባመጣችሁ ጊዜ በእርግጥ ለእኔ መልካም ዋለልኝ። ጌታዬ ለሚሻው ነገር እዝነቱ ረቂቅ ነው። እነሆ እርሱ አዋቂው ጥበበኛው ነው አለ። ስለዚህም የዩሱፍ ዓለይሂ ሰላም ታሪክ መቼቶች ደቡባዊ ፍልስጤምና የበርካታ ነቢያት መኖሪያ የነበረችው ግብፅ ናቸው። የዚህ ታላቅ ነቢይ ታሪክ ከተዋናዮች የሥነ ምግባር መላሸቅ፣ የዩሱፍ የሥነ ምግባር ምጥቀት የተስተዋለበት፣ ተከታታይ ፈተናዎች የተስተናገዱበት፣ በአላህ መመካት ጎልቶ የወጣበት ታሪክ ነው። ዩሱፍ ዓለይሂ ሰላም ከቤተሰቦቹ ጋር። የነቢዩላህ ዩሱፍ ታሪክ የሚጀምረው በልጅነት ዕድሜያቸው ካዩት ህልም ነው። ለአባታቸውም ህልሙን እንዲህ ሲሉ ይነግሯቸዋል። ሱረቱል ዩሱፍ ቁጥር 4። ያዕቆብ ዓለይሂ ሰላም 12 ልጆች ነበሯቸው። ዩሱፍ ዓለይሂ ሰላምና ወንድማቸው ቢንያም ከአንድ እናት የተገኙ ሲሆን ሌሎች 10 ልጆቻቸው ከሌላ እናት የተገኙ ናቸው። ህልሙ 11 ከዋክብት ፀሐይና ጨረቃ ለዩሱፍ ዓለይሂ ሰላም ሲሰግዱ ያሳያል። የህልሙ ፍቺ የገባችሁ ይመስለኛል። 11ዱ ከዋክብት የዩሱፍ ዓለይሂ ሰላም ወንድሞች ሲሆኑ ፀሐይዋ አባቱ፣ ጨረቃዋ ደግሞ እናቱ ናቸው። የቁርአን ውብ አገላለጽ ዩሱፍ ዓለይሂ ሰላም አባታቸውን በፀሐይ እናታቸውን በጨረቃ መስለው ተናገሩ። ለምን? ጨረቃ በድቅድቅ ጨለማ የምትረጨው ብርሃን ሙቀት እንጂ ቃጠሎ የለውም። ጨረቃ ፍቅር ናት። ጨረቃ እዝነት ናት። ልክ እንደ እናት። አቤት ውበቷ፣ አቤት ደስ ማለቷ፣ አቤት ስክነቷ። በአንጻሩ ፀሐይ የደመቀ እይታን፣ ግልጽነትን ትመስላለች። አባትስ እንዲሁ አይደል? በትምህርቱ በምክሮቹና በተግሳጹ የሕይወትን ጎዳና ግልጽ ያደርግልናል። ያዕቆብ ዓለይሂ ሰላም የህልሙን ፍቺ አውቀውታልን? ይቀጥላል።